ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የታጋይ ቀለብ ስዩምን ጽሑፍ ወደ እናንተ ይዘን ቀርበናል። ወለጋ የደም መሬት። ወለጋ ሆይ በአማራ ላይ የፈጸምሽውን የዘር ማጥፋት እልቂት ብረሳ ቀኜ ትርሳኝ ትላለች ታጋይ ቀለብ ስዩም። ወለጋ የደም መሬት ሆና እናገኛታለን። ብዙዎቻችን እንደምንረዳው በጀርመን ሚሽነሪ ወንጌል መሰበኩ ይሆናል። ይሁን እንጂ ቆይቶ የተገለጸው እውነት በወለጋ የተሰበከው ወንጌል ሳይሆን ወንጀል ሆኖ ተገኝቷል ነው የምትለው። በተለይም ደግሞ በቄለም ወለጋም የኢትዮጵያና የአማራ ጠል የአመፅ ኃይላት በዚያ መፈልፈል ጀመሩ። ወለጋ ወለጋ ሆና የተገኘችው በስራ ወዳዶቹ የአማራ ልጆች ነበር። እውነት ነው። ወለጋ የለማችው በአማራ ልጆች ሀብት እውነትና ጉልበት ቢሆንም ዛሬ ላይ እየተካሄደ ያለው ዘመቻ ግን ወለጋን ከአማራ ልጆች ማጽዳት ሆኗል። ይህ ከይሁዳ የማይተናነስ ትልቅ ክህደት ነው ለማለት ይቻላል። የክህደቱም ውጤት ራሳቸውን ከጥቃት መከላከል በማይችሉ እናቶችና ሕፃናት ላይ ያተኮረ ነበር። እናም ወለጋ በአማራ ሕዝብ ሕይወት የተገዛች የደም መሬት ሆናለች። በመጀመሪያ አለች በህወሓት ኢህአዴግ፣ አሁን ደግሞ በኦህዴድ ብልጽግና ቅድመ እውቅና እንዳለው የሚነገርለት ኢትዮጵያን የመበታተን ስውር አጀንዳ በሁሉም አቅጣጫ አማራን ከያለበት በማጥፋት ላይ አተኩሯል አለችም። ህወሓትም ትግራይ እስክትለማ ኢትዮጵያን እናድማ የሚል መርህ አንግቦ ለ27 ዓመታት እንዳደረገው ሁሉ አሁን ደግሞ ተረኛው የኦህዴድ ብልጽግና ሆኗል አለችም። አዎ፣ የኦህዴድ ብልጽግና ኢትዮጵያን በየአቅጣጫው እያደማ ኦሮሚያን ማልማት ሆኗል ተግባሩ። የኦህዴድ ብልጽግና ከተቻለ ለሚቀጥሉት 30ና 40 ዓመታት ኢትዮጵያን የመግዛት ፍላጎትም አለው አለችም። ካልተቻለም ኦሮሚያን ከኢትዮጵያ ለመገንጠል በኦነግ ሸኔ አማካኝነት እንደሚጠቀም ከወዲሁ የሚተነብዩ አንዳንድ ወገኖች አልታጡም ነው ያለችው። ሁሉም ሰው እንደሚያውቀው ወደ የትኛውም የኢትዮጵያ አካባቢዎች ብንሄድ የአማራ ተወላጆች በብዛት ይገኛሉ ትላለችም። በኦሮሚያ ምድር ብቻ ከ10 እስከ 15 ሚሊዮን የሚገመቱ የአማራ ተወላጆች እንዳሉ ነው የሚነገረው። በዚያ ላይ ጉራጌውን፣ ሲዳማውን፣ ሀዲያውን፣ ወላይታውን፣ ትግሬውንና ሌላውንም ደምሩበት አለችም። ታዲያ ይህን ያህል በኢትዮጵያዊነቱ የሚያምነውን ሕዝብ በጉያው ይዞ ኦሮሞ ወዴት ሊገነጠል ይችላል ስትልም ጠየቀችም። እውነታው ጨርሶ የማይቻልና የማይሞከር ቢሆንም ብዙ የሕዝብ ቁጥር ያለውን የአማራን ተወላጅ የማስወገድ ዘመቻ በወለጋ ተጀምሯል ነው ያለችም። የታሪክ ድርሳናት እንደሚያስረዱት የኦሮሞ ነገድ ከ400 ዓመታት በፊት የነበረው ይዞታ በቦረናና መዳወላቡ የተወሰነ ነበር። ይሁን እንጂ ትላለች ታጋይ ቀለብ ስዩም፣ የአማራ ሕዝብ በግራኝ አህመድ ወረራ በመዳከሙ ኦሮሞ ያንን ተከትሎ የግዛት መስፋፋት አደረገ አለችም። ከዚያ በኋላም ከሁሉም የኢትዮጵያ ነገዶች ጋር በጋብቻና አብሮ በመኖር መርህ ተሳስሮም ተዋልዶና ተጋምዶ በመኖር ላይ ቢሆንም አንዳንድ ልጆቹ የግብፅና የምዕራባውያን ሴራ አራማጆች ሆነው በተለይም ደግሞ አማራን በማስወገድ ሴራ ላይ ተጠምደዋል። ሊሆን የማይችል ሴራ ነው አለችም። እንደታሰበው ኢትዮጵያን መበታተን ቢችሉ እንኳን ኦሮሚያ ለአንዲት ቀን አይደለም ለአንድ ሰዓት እንኳን፣ ኦሮሚያ ለአንዲት ሰዓት እንኳን በሰላም ለመኖር እድሉ የላትም ነው የምትለው። ምክንያቱም ደግሞ ትላለች ኦሮሚያ ከትግራይ፣ ኦሮሚያ ከአፋር፣ ኦሮሚያ ከአማራም፣ ኦሮሚያ ከሶማሊያ፣ ኦሮሚያ ከደቡብ ህዝቦች፣ ኦሮሚያ ከከፋ፣ ኦሮሚያ ከጋምቤላ፣ ኦሮሚያ ከቤንሻንጉል ክልል ጋር የመሬት ይገባኛል ውዝግብ ስላለው ትላለችም። እናም ከማንም በላይ የኢትዮጵያ አንድነት የሚጠቅመው ለኦሮሞ ህዝብ እንደሆነ በውል ለይተው ሊያውቁት ይገባል ትላለች። ወለጋ ሆይ በአማራ ላይ የፈጸምሽውን የዘር ማጥፋት እልቂት ብረሳ ቀኜ ትርሳኝ። አንዳንዶች የጊዜ እንጂ የሰው ብርቱ የለም ይላሉ። ሌሎች ደግሞ እንዲሁም ቀን የሰጠው ቅል ቀን የጣለውን ድንጋይ ይሰብረዋል ሲሉ ይደመጣሉ አለችም። በመላው ወለጋ በአማራ ተወላጅ ላይ የተፈጸመው ግድያና ማፈናቀል ከዚህ ሁለት ድምዳሜዎች የወጣ አይደለም፣ ሊሆንም አይችልም አለችም። የአማራ ተወላጅ የሆኑ ሮጠው ማምለጥ የማይችሉ እናቶችና ሕጻናት አገር ሰላም ነው፣ ሕግ አስከባሪ ክልልና የፌዴራል መንግስታት አሉ ብለው ተዘናግተው በመቀመጣቸው ደም በጠማቸው የኦሮሞ ኃይሎች በጅምላ ተረሸኑ። ሆዳቸው በሳንጃ ተቀደደ፣ አንገታቸውም እንደ ፋሲካ በግ በካራ ታረደ፣ በገጀራም ተቀላ አለችም። በታሪክ በሰው ልጆች ላይ ያልተፈጸመ ግፍና እልቂት በአማራ ተወላጁ ላይ ደረሰም። በብዙ ሺዎች የሚቆጠሩ የአማራ እናቶችና ሕጻናት ለሰኔዋ ቴቴ ጭዳ ሆኑም። የአማራና የኦሮሚያ ክልል ፕሬዝዳንቶችም በሚዲያ ላይ የይስሙላ ውግዘት አስተላለፉ በምጸት። የፌዴራሉ መንግስትማ የንጹሐን አሰቃቂ ግድያ ስሜት የሰጠው አይመስልም አለችም። አሁንም ቢሆን ከሞት የተረፉት አማራዎች በከፍተኛ ጭንቀትና ብሶት እያሰሙ ይገኛሉ። እናም ትላለች ታጋይ ቀለብ ስዩም፣ ወለጋ ሆይ በአማራ ላይ የፈጸምሽው የዘር ማጥፋት እልቂት እንዴት ይረሳል? በተፈጸመው አስነዋሪ ግድያ በበኩሌ እኔም እናት ነኝና ነፍስያዬ በውስጤ ቀልጣለችም። አንጀቴ በሐዘንና ትካዜ ተኮማትሯል። ልቤ ክፉኛ ደምቷል። አይምሮዬም ተቃውሷል። በሀገርና በውጭ ሀገር የሚኖሩ ኢትዮጵያውያንም በሐዘን ባዘኑ።
ራሄል ስለ ልጆቿ ካለቀሰችው በላይ አልቅሰዋል። መጽናናትም የለም። እነሆ ጠዋት ማታ የቆሰልነው ቁስል እየቆጠቆጠን የተፈጸመውን እልቂት እንዳንረሳ ሆነናል። ወደፊትም የሚረሳ አይደለም አለችም። አዎ፣ ጠባሳው በመላ አካላችን ታትሟል። ጠባሳውን ባየን ቁጥር ሕመማችን ይቀሰቀሳል ትላለችም። ወለጋ ሆይ፣ በአማራ ላይ የፈጸምሽውን የዘር ማጥፋት እልቂት ብረሳ ቀኝ ትርሳኝ። እግዚአብሔር አምላክ ኢትዮጵያውያንን ይጠብቅ። አሜን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ታጋይ ቀለብ ስዩም በይፋዊ የማህበራዊ ትስስር ገጹ ያጋራችሁን መልእክት ነበር ወደ እናንተ ያደረስነው። በንባብ ወደ እናንተ ያደረስኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን።